በጳጉሜን 5 ቀን የተሰየመውን የአንድነት ቀን ምክንያት በማድረግ የሃይማኖት አባቶች፣ አባገዳዎች፣ ምሁራንና የመንግስት የስራ ኃላፊዎች የተሳተፉበት የፓናል ውይይት ተካሂዷል። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ባዘጋጀው በዚህ ውይይት ላይም ምሁራን የመነሻ ጽሑፍ አቅርበዋል። ሀገራዊ አንድነት አስፈላጊነት እንዲሁም የሀገራት ተሞክሮ በሚል ጽሑፍ ያቀረቡት በውጭ ጉዳይ ሚኒስቴር የፖለቲካ ሳይንስ ከፍተኛ ተመራማሪው ዶክተር ዳርእስከዳር ታዬ በቋንቋ፣ በሃይማኖት፣ በዘርና በአሰፋፈር ሀገራት ልዩነት ቢኖራቸውም በሀገራዊ ጉዳይ ላይ ግን አንድ ናቸው ብለዋል። አንድነት ማለት ግን አንድ አይነት መሆን ማለት ሳይሆን ሀገራዊ ማንነትን መቀበል መሆኑን ተመራማሪው አስረድተዋል።
አንድ አይነት መሆን አይደለም አንድነት ስንል፣ አንድነት ሲባል አገራዊ ማንነትን መቀበል፣ የጋራ የሆነውን ማንነት መቀበልና በተለያዩ አገራዊ ጉዳዮች ላይ በስፋት አብሮ መቆም፣ የግል ልዩነትን እንደያዝን ግን አገራዊ በሆኑ ጉዳዮች ላይ አብረን የምንቆም ከሆነ ያ አገራዊ አንድነት ልንለው እንችላለን። ይሄ አንድነት እየጠነከረ ሲሄድ በዜጎች መካከል ትስስር እየጨመረ ይሄዳል።
የማህበራዊ እሴቶች ሚናና የጋራ እሴቶቻችን ለአንድነታችን በሚል ርዕስ ሌላ ጽሑፍ ያቀረቡት በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከፍተኛ ተመራማሪው ዶክተር ታምራት ፈይሳ ማህበራዊ እሴቶቻችን የህብረተሰቡን መስተጋብር በማሳደግ በኩል ሚናቸው ጉልህ ነው ብለዋል።
በኢትዮጵያ ማህበራዊ እሴቶች በማህበረሰቡ መካከል ሰፊ ትብብሮች፣ ትስስሮች፣ ህብረቶችና መተማመን ከመፍጠርም ባሻገር መስተጋብሮችን መምራት፣ መቆጣጠርና ለብዙ ግጭቶች መፍቻ ቁልፍ በመሆን ያገለግላሉ። ከዚህ ጋር በተያያዘ እሴቶች የብሔር ብሔረሰቦችና ህዝቦች ብቻ ሳይሆኑ የሀገርም ሀብት እንደሆነ ይገለጻል። እንዲሁም የአንድነት መሰረት መሆናቸው የሚገለጽ ነገር ነው።
የህግ የበላይነት መሸርሸር፣ ከፋፋይ የሆነ የፖለቲካ ርዕዮት፣ አክራሪ ብሔርተኝነት እየሰፋ መምጣትና የኢትዮጵያ ምልክት የሆኑ የጋራ እሴቶቻችን እየላሉ መምጣት ኢትዮጵያ አንድነቷ እንዳታጠናክር እንቅፋት ስለመሆናቸው ያወሱት ምሁራኑ አሁን በኢትዮጵያ ላይ የተደቀኑ ችግሮችን ለመሻገር በአንድነት መቆም ያሻልም ነው ያሉት።
ጦርነት ባለፉት 2 ዓመታት መልሶ መልሶ እየመጣ እየገጠመን ነው። የጦርነት ስጋት አለ። ድርቅ፣ የአንበጣ መንጋ አይነት ተፈጥሯዊ አደጋዎች እያየን ነው። በኢትዮጵያ ላይ ፍላጎት ያላቸው ሀገራት አሁንም የደህንነት ስጋት እየፈጠሩብን ነው። ይሄ ሁሉ ችግር ባለበት በአንድነት መቆምና መስራት ያስፈልጋል።
ልዩነቶችን ማጉላት ማህበራዊ አንድነትን ከማላላት ያለፈ ምንም ትርጉም እንደማይኖረው የሚያስረዳን ነገር ነው። እንዲሁም በመጨረሻ እሴቶቻችን ተፈጥሯዊ ባህሪያቸው ሳይበረዝ ለትውልድ ማስተላለፍ ቀጣዩን ኢትዮጵያና ህዝቦቿን ለመገንባት አበርክቶ ከፍ ያለ መሆኑን የምንረዳው ነገር ነው ማለት ነው።
ኢትዮጵያ የአፍሪካ የነጻነት ተምሳሌት የሆነችው ተደምረን በአንድነት ስለቆምን ያሉት የከተማዋ ከፍተኛ አመራሮች አንድነታችን ላይ ተጽዕኖ የሚፈጥሩብንን ችግሮች በመለየትና በመገንዘብ ሉዓላዊነትን ማስከበር ብሎም ኢትዮጵያን ማጽናት ይኖርብናል ብለዋል።
ባህልን እንደ ልዩነት ከመውሰድ ሰብአዊነትን መሰረት አድርጎ አንዱ የሌላኛውን ባህል የራሱን መስጠት፣ የሌላውን ባህል ደግሞ መቀበል ትልቁ ሀገራዊ ግንኙነትን፣ ሀገራዊ አንድነትን ለመገንባት መሰረት ነው። ስለዚህ ይህንን እኛ በደንብ አውቀን ሀገራዊ አንድነታችንን የምናጸናበትና የምናሳድግበት፣ ወደ እድገታችንም የሚያስኬዱን ጥበቦቻችንና አሻራዎቻችን ናቸውና ይሄንን እንደ መሰረት አድርገን ማስቀጠል አለብን።
ዜጎች አንድነት ከሌላቸው ሉዓላዊነት የሚባል ነገር አይኖርም። ስለዚህ አገርን እንደ ግሉህ አጣብቆ የሚይዝ፣ የሚያቆይ፣ የሚያጸና በሀገሪቷ ውስጥ የሚኖሩ ዜጎች የተለያዩ ማንነቶች አንድነታቸውን አጠናክረው ሲኖሩ ብቻ ነው ማለት።
የብሔራዊ ማንነት መገለጫ የሆኑ ጉዳዮች ላይ ማተኮር፣ ሀገራዊ ምልክት የሆኑ ተቋማትን በጋራ መገንባት እንዲሁም የፍትህ ስርዓቱ ላይ እምነት እንዲጣል የህግ የበላይነትን ማስከበር ለሀገር አንድነት መሰረት ናቸውና ሊተኮርባቸው ይገባል ያሉት ደግሞ የውይይቱ ተሳታፊዎች ናቸው።